የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር በደግነት በፍቅር።
ስሜ እመቤት ጋሹ እባላለሁ። የአካል ብቃት ባለሙያ ነኝ። ስፖርት ጽሕፈት ቤት። ያው ስለ አድዋ የተሰማኝ ስሜት ከድሮ ብዙ ጊዜ ስለ አድዋ የሚነሳበት ጊዜ የለም ነበር። ምክንያቱም የኛ እነ ህወሓት ምናምን እነ ምኒልክም ስለማይወዷቸው፣ እነ እቴጌ ጣይቱን ስለማይወዷቸው፣ አድንቀውም ሲከበር ስላልነበረ ዛሬ በተለየ ስለተከበረ በጣም ደስ ብሎኛል። ምክንያቱም እነ እቴጌ ጣይቱ የሰሩትን ስራ፣ እነ ምኒልክ የሰሩትን ስራ፣ እነ ቴዎድሮስ የሰሩትን ስራ በመፈክር እየተገለጸ ሲቀርብ ስለነበረ በጣም አስደስቶኛል። እነ እቴጌ ጣይቱ ያው ከምግብ ዝግጅት ጀምራ ሁሉን ነገር እስከ ጦር አመራር እየመራች ስትከተል የነበረች ሴት ናት። አሁን ያን ያህል ሴት እንደዚህ የሚከተል ሴትም አናገኝምም የለምም። እሷ እንዳለ ሁሉንም ጦር በእያንዳንዱ እንትን ውስጥ ትገባለች፣ ታግዛለች። የሞቱትን ትቀብራለች፣ የታመሙትን ሆስፒታል ትወስዳለች፣ ታስወስዳለች። የተራበው እንዳለ የምግብ ዝግጅት፣ በምግብ ዝግጅት ውስጥ ገብታ ሁሉን እንዳለ እያዘጋጀች ታቀናጃለች። ከዚያ ውጭ ለምኒልክ ደግሞ ብዙ ምክሮችን ትሰጠዋለች። ምክር እየሰጠች እንዳለ የጦርነቱን እንዴት እንደሚያሸንፉ ላይ እያበረታታች፣ አይዟችሁ እያለች እያጠነከረች ተስፋ ሳትቆርጥ ያው በጦርነቱ ኢጣሊያን እንድናሸንፍ አድርጎናል።
ስሜ ዘላለም ተመስገን ነው የምባለው። የቋሪት ወረዳ ብልጽግና ፓርቲ የወጣት ምክትል ኃላፊ ነኝ እና ከተጠየቀው አንጻር ስለ አድዋ በዓል ነገር የመጀመሪያው ያው የአድዋ በዓል እንግዲህ ለ126ኛ ጊዜ በድምቀት ነው እያከበረ ያለው። ከዚህ በዓል የምንረዳው ነገር ቢኖር የመጀመሪያው የኢትዮጵያውያን ብሎም የጥቁር አፍሪካውያን የነጻነት ድል ማሳያና ማንጸባረቂያ አንድ ማሳያ ነው። ከዚህ ጋር ተያይዞ እንግዲህ ኢትዮጵያውያን ያለፉ ታሪኮችን መለስ ብለው ቀጣይም ደግሞ ያሳለፍናቸው መንደርደሪያ ይዘን ያው ነጻነታችንን አስጠብቀን ኢትዮጵያውያን ብቻም ሳይሆን የመላው የአፍሪካውያን ድረስ እንደ ኩራት የምናከብረው በዓል ነው። ከዛ የተለየ ምናልባት እንግዲህ በዛ ሰዓት ወይም ደግሞ በዚህ በአድዋ ድል ብዙ ጀግኖቻችን መስዋዕት ሆነዋል። ብዙ ወንድሞቻችን እንደ አፈር እንደ ተረግፈው ለዛሬ ላለንበት ነጻነት አጎናጽፈውናል ማለት ነው። ስለዚህ በዚህ አጋጣሚ እነሱንም ማመስገን እንፈልጋለሁ። ከዛ ውጭ ግን ምናልባት እንደው ከሌላው ካሳለፍናቸው ጊዜያቶች ዛሬ የተለየ የሚያደርገው በዓል በተለይም እንግዲህ ዛሬ ላይ አሸባሪው ህወሓትን ብሎም ሌሎች የውጭ ጣልቃ ገብነቶችን አስፈጽመን ጨርሰን በድል ዛሬ ላይም ያው እንግዲህ በዓሉን ሌላኛው አድዋ አድርገን ነው እያከበርን ነው ያለው።
እሺ፣ አመሰግናለሁ። ኤልያስ ታፈረ እባላለሁ። የ12ኛ ክፍል ተማሪ ነኝ እና አድዋን ስናነሳ እንግዲህ የጥቁር ሕዝቦች ነጻነት ነው። እንዳጠቃላይ የአፍሪካም ሕዝብ የአፍሪካ ሀገርም ኩራት ነው ማለት እንችላለን። እንግዲህ አድዋ በዋናነት እንግዲህ እነ እምዬ ምኒልክ፣ እነ እትዬ ጣይቱ በዋናነት እንግዲህ ዋናው ሚና ተጫውተውታል ማለት ነው። እንግዲህ እምዬ ምኒልክን ስናነሳ እንግዲህ የኢትዮጵያ ሕዝብ ሆይ ወገን ጉልበት ያለ በጉልበትህ፣ ጉልበት የሌለ ደግሞ በጸሎት ቢሆንም እርዳኝ ብሏል። እንግዲህ እምዬ ምኒልክ እንግዲህ ለአፍሪካ ሕዝብ የአፍሪካ ሕዝብ እንኳን እንግዲህ ኩራት ነው ማለት እንችላለን። እንግዲህ ነጻነታችን ግርማችን ነው ማለት ነው። የአድዋን በዓል ስናነሳ ማለት ነው። በዛኔ የተሳተፉ እንግዲህ ጀግኖች አሉ። እነ ባልቻ ሳፎ፣ እነ አሞራው ውብነህ፣ እነ ሸዋረገድ ገድሌ ሴቶች እንኳን ሳይቀሩ በዚህ ጦርነት እንግዲህ participate አድርገዋል ማለት ነው። እንግዲህ ገበየው ቢሞት ተተካ ባልጫ፣ መድፍ አገላባጭ ብቻ ለብቻ ይል ነበር እንግዲህ ከነ ግጥሙ እንኳን ማለት ነው። እንግዲህ እና አድዋን ስናነሳ እንግዲህ አውሮፓውያን በአፍሪካ ላይ ብሎም በኢትዮጵያ ላይ እንግዲህ የቅኝ ግዛት ለማካሄድ በጣም ፍላጎት ነበረባቸው እንግዲህ። እና ከዛ መካከል እንግዲህ ኢትዮጵያ በቅኝ ግዛት ሳትገዛ ቆይታለች። በቅኝ ግዛት እንዳትገዛ ያደረጋትም አንድ ነው ህዝቧ። ስለዚህ የቅኝ ግዛትን እሷ አልተቀበለችም ማለት እንችላለን እንግዲህ።
ሲመጣ አድዋ ሰው እንደ በሽታ የአማራይቱ ልጅ፣ የአማራይቱ ልጅ፣ ጀግናው አማራ ይህ ነው እኮ፣ ጀግናው አማራ ይህ ነው እኮ። ሰባሪ ድንጋዩን ታኮ ምሽጉን ታኮ ሀይ ዘራፍ ዘራፍ። የአሁኑም ወጣት፣ አረ ወጣቱ፣ የአሁኑም ወጣት፣ ኧረ እንዲያው ቢሆን አረጋሽ።